እንደምን ዋላችሁ ውድ ኢትዮጵያውያን፣ አገር ውስጥም ከሀገር ውጭም የምትገኙ፣ ዕፀ ህይወት ነኝ። እስቲ ስለ ኮሮና ቫይረስ አንዳንድ ነገር ለማለት ነው ብቅ ያልኩት። ያው አገራችንም ከገባ ኮሮና ቫይረስ አንድ ሳምንት ሆኖታል። በእርግጥ ግን አሁንም ያው ዘጠኝ ሰዎች ናቸው እስካሁን የሚገኙት። ግን ከዚህ በኋላም እየጨመረ የሚሄድ ነው፣ እየቀነሰ አይሄድም። ምክንያቱም አይደለም እኛን ቀርቶ ያደጉ አገራት እንኳን አልቻለም። እባካችሁ እሱ ቁጥሩ ከመብዛቱ በፊት እና ህዝቡ ላይ በጣም ከመድረሱ በፊት ብዙ ጥንቃቄዎች ልናደርግ ይገባል። ምንድነው፣ እጅ መታጠብ ብቻ ላይ focus ባናረግ ጥሩ ነው። እጅ መታጠብ ብቻ ብቻውን መፍትሄ አይሆንም። ከሰዎች ጋር በምናደርገው ቅርበት፣ በምንተቃቀፍበት፣ ሰላም በምንባባልበት ጊዜ፣ ታክሲ በምንጠብቅበት፣ ባስ፣ ባንኮች ላይ ብዙ ቦታ ይሄ ነገር እያየሁ ነው ያለሁት እና እባካችሁ አሁንም ቢሆን እጅ መታጠብ ብቻ ዋጋ የለውም። ምክንያቱም አፋችንን አፍንጫችንን መሸፈን አለብን። ያው እንትን ማስክ እንኳን ባይገኝ በጨርቅ የተሸፈንን ያንን ጨርቅ በበረኪና እያጠብን መጠቀም አለብን። በገጠር አካባቢ እንዲሁም እዚህም ሀገር ሆነው አልኮል የማያገኝ ሰው ደግሞ በአረቄ በሎሚ እጃቸውን ማጽዳት ይኖርባቸዋል። ግን አሁንም ቢሆን ገበያ ሲሄዱ የሚተፋፈሩት ነገር መቀነስ መቻል አለበት። እርስ በርሳችን መማማር አለብን ብዬ ስላመንኩ ነው ይሄንን ቪዲዮ ይዤ ብቅ ያልኩት። አሁን በጣም በጣም ተዘናግተናል። እውነት ጣሊያንን እስቲ እዩዋት። በጣም ከባድ ነው። አሁን እየበዛ ነው የሚሄደው እና እግዚአብሔር በዛው ይጠብቅልን። በጣም ከባድ ነው። ኢትዮጵያ ውስጥ ከገባ፣ ሀገራችን ውስጥ ከገባ በጣም ከባድ ነገር ነው። ሁላችሁም በየሃይማኖታችን ሁላችንም በጸሎት እግዚአብሔርን እንጠይቅ ብዬ አምናለሁኝ። ከዛ በተረፈ መጠንቀቅ አለብን። ስፖርት መስራት አለብን። Walk ማድረግ አለብን። የተለያዩ አትክልቶችን መመገብ አለብን። ያው ሁሉም ሰው እንደ አቅሙ ነው። ግን አጠገባችን ያለው ሎሚም ብርቱካንም የተለያዩ እነዚህ አይነት ነገሮች ብናዘወትር እንደው በሽታ እንኳ ቢመጣ ጠንከር ብለን እናልፋለን ብዬ አምናለሁ። ሌላው ትላልቅ ሰዎችን awareness መስጠት አለብን። እናቶቻችንን አባቶቻችንን ከዚህ ከከፋ በሽታ እንዳይዳረጉ። ሌላው ደግሞ ምንድነው፣ foreigner ኦች እዚህ ሀገር በጣም እየተሰደቡ ነው ያሉት። እነሱ ወደው አይደለም ያመጡት ይህን በሽታ። Especially ቻይኖች ረጅም ጊዜ እዚህ ሀገር ቆይተዋል። እና እባካችሁን የቻይኖች ነገር በጣም አሳሳቢ ነው። ብዙ ነገር ነው እዚህ እየሰሩ ያሉት እና እነሱ ወደው አይደለም ያመጡት እና እባካችሁን እንደው ባገኛችኋቸው ቁጥር ባትዘልፏቸው ጥሩ ነው። ይህ ነው ለማለት የመጣሁት እና እባካችሁን አስቡበት። እግዚአብሔር ምሕረቱን ለዓለማችን ሁሉ ያምጣልን። ይህን ሁሉ እመኛለሁ። አመሰግናለሁ። እግዚአብሔር ኢትዮጵያን ይባርክ። Thank you.